የቱንም ያህል ብትወጂውና ብታፈቅሪው ካለሱ እንዴት እሆናለሁ ብለሽ ብታስቢም በፍጹም ልታደርጊያቸው የማይገባሽ ነገሮች አሉ። ብታደርጊያቸውም ቀሪውን ዘመንሽን ሁሉ የሚቆጭሽና እንዲጸጽትሽ የሚያደርጉ ነገሮችን ዛሬ ቅድሚያ አውቀሽ እንዳታደርጊያቸው በዚህ ቪዲዮ ላይ እንወያይበታለን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። ቪዲዮ እንደምትወዱት ስለማልጠራጠር like በማድረግ ጀምሩ። አንደኛ፣ ይለወጣል ብለሽ አስበሽ ወደ ጋብቻ አታምሪ። በፍቅር ህይወት ውስጥ እያለሽ የምታይበት ብዙ ጥሩ ያልሆኑ ነገሮች ሊኖሩ ይችላሉ። ሱስ ሊሆን ይችላል፣ ወይንም ደግሞ በባህሪ የማትስማሚባቸውና የማትወጃቸው ልትቀበያቸውም የማትችያቸው አብረው የማያኖሩ ነገሮች ሊኖሩ ይችላሉ። አላማችሁም በጣም የተለያየ ሊሆን ይችላል። ነገር ግን በጣም ስለምታፈቅሪው መቼም ልታጪው ስለማትፈልጊና ካለ እርሱ መኖር አልችልም ብለሽ ነገ ወደ ትዳር ከገባን በኋላ ያስተካክላል፣ ይተዋዋል፣ አላማ ይኖረዋል በሚል ወደ ትዳር መግባት ፈጽሞ አይገባሽም። ሁላችሁም ሴቶች ይህንን በደንብ አስተውሉ። ብዙ ሴቶች በትዳራቸውና በህይወታቸው የሚቆጩበትና የሚጸጸቱበት ነገር ነው። መርሳት የሌለባችሁ ነገር መጀመሪያ ትዳር ውስጥ ስትገቡ የሚሆናችሁንና ይገባኛል የምትሉትን ሰው መምረጥ ኃላፊነቱም መብቱም የእናንተ መሆኑን ነው። ነገር ግን እንዴት ትዳር ውስጥ ከገባችሁ በኋላ የትዳር አጋራችሁ ተለውጦና ተቀይሮ በፊት ከነበረው ማንነቱ መልካም ሰው ሆኖ ለማየት መመኘት የቂል ሀሳብ ነው። እርግጥ ነው ሰዎች በሁኔታዎች መቀያየር ውስጥ በባህሪያቸው ሊቀያየሩ ይችላሉ። ነገር ግን ይህንን ተስፋ አድርጎ ወደ ትዳር መግባት በፍጹም አይገባም። ምናልባትም ፍቅረኛሽ ወይንም የወደፊት የትዳር አጋርሽ ምንም አይነት መጥፎ ጎን ቢኖረውና ምናልባትም እነዛ መጥፎ ነገሮች ወደ ጥሩ ቢቀየሩ ያ መልካም ነገር ነው። ነገር ግን አንቺ ወደ ትዳር ስትገቢ መለወጡን ተስፋ አድርገሽ ከሆነ በዚህ ነገር ተጎጂ ልትሆኚ ትችያለሽ። በመሆኑም ጥሩ ያልሆኑ ነገሮች ካሉ በተቻለ መጠን ወደ ትዳር ከመገባቱ በፊት እንዲለወጥ የተቻለውን ያክል መጣር፣ ያ መሆን ካልቻለና የግድ ወደ ትዳር መግባት የሚኖርብሽ ሁኔታ ውስጥ ካለሽም ባህሪውን ወይንም መጥፎ ጎኖችን አምነሽ ልትቀበያቸው ይገባሻል። ሁለተኛ፣ እምነትሽን መተው። ስለወደድሽውና ከእርሱ ጋር አንድ አይነት መሆን አለብኝ ብለሽ በማሰብ ብቻ የራስሽን እምነት ትተሽ የአጋርሽን እምነት መከተል ወደፊት እንድትጸጸችና እንድትቆጭ የሚያደርጉሽ ነገሮች ናቸው። እርግጥ ነው አንዳንዴ ትክክል ነው ብለን የምናምነው እምነት የሚወስዱን ወይንም ደግሞ እንድንሄድ ምክንያት የሚያደርጉን የተለያዩ ሰዎች ይኖራሉ። አንቺም ያ ሰው ወደምትመኘውና ትክክል ነው ብለሽ ወደምታስቢው ሃይማኖት እንድትሄጂ ሊያግዝሽ ይችላል። ነገር ግን ሀሳቡን ሳትረጂ፣ ሃይማኖቱን ሳታውቂ፣ እምነቱን በደንብ ሳታምኝበት እሱ ስላደረገውና ስለተከተለው ብቻ አንቺን እሱን በመውደድሽ ያንን ሃይማኖት መከተልሽ በመጨረሻ በጣም እንድትጸጸችና በተጣላችሁና በተቀያየማችሁ ቁጥር ትክክል አለመሆንሽን እያሰብሽ እንድትከነከኝ ሊያደርግሽ ይችላል። በመሆኑ በጭራሽ በራስሽ የማታምኝበትና የማትፈልጊው እምነት ወይንም ሃይማኖት ውስጥ ለትዳር ወይንም ለፍቅር አጋርሽ ብለሽ መግባት በፍጹም የለብሽም። እርሱ መጣም ቀረም በራስሽ የማታምኝበት ከሆነ እርሱ የቀረ ጊዜ በሞራልሽም በእምነትሽም በሰዎችም ትልቅ የሞራል ኪሳራ ሊደርስብሽ እንደሚችል በፍጹም መርሳት የለብሽም። ሶስተኛ፣ ራስሽን ለመጉዳት መሞከር። አንዳንድ ጊዜ የፍቅር ግንኙነቶች እንዳሰብናቸው ላይሄዱ ይችላሉ። ይወደኛል፣ ያፈቅረኛል ብለሽ የምታስቢው ሰው ባላሰብሽውና ባልጠበቅሽው ቦታ ላይ ልታገኙ ትችያለሽ። በመሆኑም እንደዚህ አይነት ሁኔታዎች ሲገጥሙሽ የማትወደድ፣ የማትፈቀር፣ ነገሮች የማይገቡሽ ሰው እንደሆንሽ ሊሰማሽ አይገባም። እነዚህ ነገሮች ስለተሰሙሽም ራስሽን መጉዳትና ጥሩ ነገር የማይገባት ሴት እንደሆንሽ ልታስቢ የማይገባሽም። ሰዎችን ከአንቺ ጋር የሚያቆያቸው የአንቺ ብዙ ጥሩ ነገሮች እንዳሉ ሆኖ ነገር ግን የግድ የሆነ ሰው ከአንቺ ጋር እንዲቆይ ብለሽ ያለማንነትሽ ምንም አይነት ነገር ማድረግና ራስሽን መጉዳት አያስፈልግሽም። ራስሽን በማዝረክረክ፣ ራስሽን ባለመጠበቅ፣ ራስሽን በማጥፋት በመሞከር በመዝረክረክም ምንም የሚመጣ ለውጥ የለም። ያ ሰው ላንቺ ያለው ቦታ ከቀነሰና ይገባኛል ብለሽ የምታስቢውን ቦታ እየሰጠሽ ካልሆነ በጊዜ ማቆም ያለብሽ ቦታ ጋር አቁሚ እንጂ ነገ የተሻለ ቀን ይመጣል እያልሽ እየተጎዳሽ እየገላመጠሽ እንዲሁም ደግሞ አንቺን በዛ ውስጥ ራስሽን እየጎዳሽ መኖር አይገባሽም። ምናልባትም የጊዜ ጉዳይ ይሆናል እንጂ የምትፈልጊውን ነገሮችን ሁሉ የሚሰጥሽ መልካም የሚያደርግልሽና የሚንከባከብሽ ወንድ መምጣቱም አይቀርም። ለዚህ ደግሞ የሚያስፈልገው ራስን መሆን፣ ራስን ማጠንከር፣ ጎበዝና አስተዋይ ሴት መሆን እንጂ ለመጣ ለሄደው ወንድ ሁሉ ራስሽን መጣልና ያልተገባ ዝርክርክነት ልታሳይ አይገባም። ከምንም በላይ ደግሞ በፈጣሪ እምነት ልትጥይ ይገባል። የትኛውም አይነት ችግር ውስጥ ብትገቢ የሚያድንሽና የሚረዳሽ አምላክ እንዳለሽ፣ መልካም ሰው የሚሰጥሽና በሕይወትሽ ዘመን ሁሉ የምትፈልጊያቸውን ነገሮች የሚያሳካልሽ ፈጣሪ ነው። ስለዚህ በእምነትሽ ጽኚ፣ መልካም ነገርን ተመኚ፣ መልካምም አድርጊ፣ ራስሽን ጠብቂ፣ ራስሽን አክብሪ። ከዚያ ነገሮች መልካም ይሆኑልሻል እንጂ ወንድ ልጅ ጎዳኝ ብለሽ ራስሽን መቼም ቢሆን እንዳትጎጂ ተጠንቀቂ። አራተኛ፣ ህልምሽን መተው። በህይወትሽ ትልቅ ስኬት ብለሽ የምታስቢውና ምንጊዜም ለማሳካት የምትጓጊለትን ነገር ላፈቀርሽ ወንድ ብለሽ ፈጽሞ መተው አይገባሽም። በትምህርትም ሆነ በስራ ላይ ሆነሽ ሊሆን ይችላል። ነገር ግን የትዳር አጋርሽ ወይንም ፍቅረኛሽ ያን ስራ ወይንም ትምህርት እንድታቆሚ ከአላማሽም እንድትደናቀፊ ሊያደርግሽ በፍጹም አይገባም። ብዙ ጊዜ ይህ ነገር የሚያጋጥመው በትምህርት ህይወት ውስጥ ላሉ ሴቶች ላይ ነው። ነገር ግን በህይወትሽ ውስጥ ያለሽ አላማዬ ብለሽ ያስቀመጥሽው ነገር ፈጽሞ ከሌላ ነገር ጋር ምርጫ ውስጥ መግባት የለበትም። የሚቻል ከሆነ የትዳር አጋርሽ ወይንም ደግሞ ፍቅረኛሽ አንቺ አላማዬ ብለሽ ያሰብሽውን ነገሮች ደጋፊ፣ አበረታችና ወደፊት በጽኑ እንድትራመጂ አጋዥ ሊሆን ይገባዋል። እጅግ በአንቺ ህይወት ውስጥ ትልቅና ለመኖርም ጠቃሚና ወሳኝ የሆኑ ጉዳዮች ላይ ተቃርኖ የሚቆም ሰው በፍጹም መሆን የለበትም። ምናልባትም ከዚህ ሰው ጋር ያለሽ ጓደኝነት የፈጣሪ ፈቃድ ሳይሆን ቀርቶ ብትለያዩና አንቺን በህይወትሽ የምታምኝበት ነገር ትተሽ ነገሮች ሁሉ ቢበላሹብሽ እጅግ የሚቆጭሽ ነገር ይሆናል። በመሆኑም በተቻለ መጠን የፍቅር ጓደኛሽን አሳምነሽ የአላማሽ ደጋፊ እንዲሆን ማድረግና ካልተቻለም በራስሽ አምነሽ እንድትሰሪ ሊፈቅድልሽ እንዲገባ ማሳመን ይኖርብሻል። በዛሬው ቪዲዮ በፍጹም ለወንድ ልጅ ብለሽ ማድረግ የሌለብሽን የማይገባሽን ብታደርጊያቸው ደግሞ ወደፊት ቁጭትና ጸጸት ውስጥ የሚከቱሽን ሀሳቦች አንስተን ለመወያየት ሞክረናል። የዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮን ከወደዳችሁት like አድርጉ። ይጠቅማል ብላችሁ ለምታስቡት ወዳጅ ዘመድ share ማድረግ ትችላላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።